ሂዝቦላህ ከእስራኤል ጋር ለሚደረግ ሁለንተናዊ ጦርነት ዝግጁ ነው ሲሉ የድርጅቱ ምክትል ኃላፊ ተናገሩ። ሸህ ናኢም ቃሲም ለአልጀዚራ እንዳሉት ሂዝቦላህ ከእስራኤል ጋር ያለውን ግጭት ለማስፋት እየፈለገ እንዳልሆነ ጠቁመው ነገር ግን እስራኤል ምንም አይነት ወታደራዊ ድሎች እንድታገኝ አንፈቅድም ብለዋል። ሂዝቦላህ እያለ ራሱን የሚጠራ የሊባኖስ ታጣቂ ቡድን የሚጣልበትን ማንኛውም አደጋና ጦርነት ለመዋጋት ዝግጁ መሆኑን ምክትል መሪው አክለው ገልጸዋል። በሊባኖስና በእስራኤል ድንበር ላይ የሚነሱ ግጭቶች መቀጠላቸውንም ተናግረዋል። በሊባኖስ ላይ የሚካሄደው ማንኛውም የእስራኤል ጦር ትንኮሳ በእስራኤል ላይ ውድመትና መፈናቀል ይደርስባታል ሲሉም አክለዋል። እስራኤል ሁሉን አቀፍ ጦርነትን መዋጋት ከፈለገች ለዚያም ዝግጁ ነን ሲሉ ተደምጠዋል። ከኢራን ጋር በመቆራኘት ከሀገሪቱ ሁለገብ ድጋፍ የሚደረግለት ሂዝቦላና የእስራኤል መንግስት ላለፉት 8 ወራት እስራኤል በጋዛ ላይ የምታደርሰው ጥቃት ጋር በተጓዳኝ የተኩስ ልውውጥ ሲያደርጉ መቆየታቸው ይታወሳል። ይህም በከባድ መሳሪያ በታጠቁ ሁለት ወገኖች መካከል የከፋ ግጭት ሊያስከትል ይችላል የሚል ስጋት ሲፈጥር ቆይቷል። የሊባኖሱ ቡድን በቋሚነት ከጋዛ ጋር የተቆራኘ ነው። የሂዝቡላህ መሪ የሆኑት ሐሰን ነስረላህ በተደጋጋሚ እንዳስታወቁት ቡድኑ ለጋዛ የሚሰጠውን ድጋፍ እስከ መጨረሻው እንደሚቀጥል ገልጸዋል። ለወራት ገባ ወጣ እያለ የቆየው ድንበር ዘለል ጥቃት ከቅርብ ቀናት ወዲህ ተባብሷል። ሂዝቦላ ትናንት ማክሰኞ እንዳስታወቀው በእስራኤል ወታደራዊ ካምፕ ውስጥ ለሁለት ተከታታይ ቀን የድሮን ጥቃት መጀመሩን የገለጸ ሲሆን እስራኤል በሊባኖስ ላይ ላደረሰችው አስከፊ ጥቃት ምላሽ ነው ሲል ገልጿል። በዚህም ጥቃት ወቅት በሰሜናዊ እስራኤል የአደጋ ጊዜ ማስጠንቀቂያ ደወሎች ድምፅ መሰማቱ ተነግሯል። እንደ አውሮፓውያን አቆጣጠር በ2006 ወደ ጦርነት ከገቡ በኋላ በእስራኤልና በሂዝቦላ መካከል ያለው ጦርነት እጅግ እየከፋ የመጣ ሲሆን በሁለቱም የድንበር አካባቢዎች በ10 ሺዎች የሚቆጠሩ ሰዎች ቤት ንብረታቸውን ለቀው ለመሰደድ ተገደዋል። ይህ በእንዲህ እንዳለ የእስራኤል የጦር ካቢኔ አስቸኳይ ስብሰባ ጠርቷል። በዋናነት በሰሜናዊ እስራኤል ግንባር ስላለው ሁኔታ ለመወያየት እንደሆነ የእስራኤል ባለስልጣናት ተናግረዋል። የእስራኤል መንግስት ቃል አቀባይ ዴቪድ ሜንሰር እንደተናገሩት በሰሜን ሀገራቸው ክፍል የተካሄደው ጦርነት ዘላቂ እውነታን የሚገልጽ አይደለም ብለዋል። በአካባቢው የተፈናቀሉ በ10 ሺዎች የሚቆጠሩ ቤተ እስራኤላውያን ደህንነት ለማረጋገጥና ወደ መንደራቸው እንዲመለሱ ለማድረግ እስራኤል ቁርጠኛ መሆኗን ተናግረዋል። ይህ በዲፕሎማሲያዊ መንገድ ወይም በኃይል መፈጸም ይቻል እንደሆነ ለመወሰን ጉዳዩ ያለው በሂዝቦላ እጅ ነው ብለዋል። እየጠበቅን ያለነው ሀገራችንን ነው። እናም በምናደርገው ምላሽ ማንም ሊደነቅ አይገባም ሲሉ ተደምጠዋል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ከፍተኛ አማካሪ የሆኑት አሞስ ሆችስቴን ባለፈው ሳምንት በእስራኤልና በሊባኖስ መካከል የተደረገ የመሬት ድንበር ስምምነት ግጭቱን ሊያቀዘቅዝ ይችላል ሲሉ ተስፋቸውን አስቀምጠዋል። እስራኤል የሊባኖስን ድንበር በማለፍ በተደጋጋሚ ተንኳሽ ድርጊቶችን ፈጽማለች። የእስራኤል ጦር ካቢኔ ውስጥ የሌለውና የቀኝ ክንፍና የገዢው ሊኩድ ፓርቲ አባል የሆነው የትምህርት ሚኒስትሩ ዮአቭ ኪሽ ለእስራኤል ጦር ሬዲዮ ሰኞ ዕለት እንደተናገሩት እስራኤል ሂዝቦላን ለመግፋት ወደ ጦርነት መግባት አለባት ብለዋል። ከጥቅምት 7 ጀምሮ እስራኤል ባደረገችው ጥቃት 300 የሚሆኑ የሂዝቦላ አባላትና 80 ንጹሐን ዜጎች ተገድለዋል። ከሊባኖስ በእስራኤል ላይ በደረሰው ጥቃት ደግሞ 18 የእስራኤል ወታደሮችና 10 ሰላማዊ ሰዎች መሞታቸውን የእስራኤል ጦር አስታውቋል። ከሊባኖስ የተተኮሱ ሮኬቶች በሰሜናዊ እስራኤል ሰፈሮች ላይ የሰደድ እሳት ማስነሳታቸውም ይታወሳል። ሂዝቦላ ሰኞ ዕለት እንዳስታወቀው እስራኤል በሂዝቦላ አባል ላይ የፈጸመችው ግድያ ምላሽ ለመስጠት በእስራኤል ኢላማ ላይ የድሮን ጥቃት ጀምሯል። ሂዝቦላ በግጭቱ ሰው አልባ አውሮፕላኖች ሲጠቀምና ይህንኑ ሲገልጽ ለመጀመሪያ ጊዜ ነው። ሂዝቦላህ በናኩራ የድንበር ከተማ ያደረሰው ሰው አልባ አውሮፕላን ጥቃት ከአሁን ቀደም በእስራኤል ለተፈጸመ ግድያ ምላሽ ነው ሲል ገልጿል።